ማሰየም ብቻ ሳይሆን ብራና ዳምጠው፣ ቀለም በጥብጠው፣ ብር ቀርጸው ብዙ የስነ ፈለክ መጻሕፍት አበርክተውልናል። ይሄ ራሱ በጣም ትልቅ እውቀት ነው። አልፎ ተርፎ ደግሞ እንደ observatory ሰማይን መመልከቻ፣ ለምሳሌ ላሊበላ፣ ዛጉዌ ስርወ መንግስት ትልቁ ላሊበላ የሰራው ስራ ቤተ ገብርኤል ላይ የስነ ፈለክ ክበቦች ነበሩ። እነዛ ክበቦች ማርኮ ቪጋኖ የሚባል ኢጣሊያናዊ ተመራማሪ ያጠናቸው ይመስለኛል። በጣም ክበቦቹና ሰማይን ያይበት የነበረ ነው ንጉሰ ነገስቱ። ይህ ብቻ ሳይሆን ሰማያዊ ካርታ ምድር ላይ ማምጣት፣ ለምሳሌ የላሊበላ የቤተ ገብርኤል ዲዛይንን ብትመለከችው ማታ ማታ የምናያቸው ፕሌዲስ የሚባሉ ሰባት እህትማማቾች የሚባሉ ከዋክብት አሉ። በሙሉ ቶረስ ወይም ሰውር የሚባል ኮከብ አለ። አሁን ወጥቷል already። በጣም ደስ የሚል ምሽት ነው የታህሳስ ጥር ለከዋክብት ተመልካቾች። አጠገቡ አሉ ፕሌዲስ። ቅርጹን ያንን ነው ኮፒ ያደረገው እና ፊደሉ ሁሉ astronomy ነው። ፊደሏችን ሁሉ 182 ማለት የዓመት ግማሽ equinox የሚባለውን ቀመር ነው። ሰባቱ ብሩሃን አካላት zodiac ን ይወክላሉ። በጣም ብዙ ጉዳይ ነው። ስለዚህ ስነ ፈለክ ስትነሳ ኢትዮጵያ በጣም ክብር ያላት ሀገር ናት። Even መጽሐፈ ሄኖክን ራሱ ከኢትዮጵያ ወደ ሌላው ሲሸጋገር እኮ ውስጡ ያለው የስነ ፈለክ ምስጢር ለሌላውም ዓለም ተሻገረ ማለት ነው።